Madaa garaa namaa kan namaaf argitu.
እንደዚህ
አይደለም፣ ይኸውላችሁ ምን ናርዲ፣ አንዴ ቆይ።
እሷ የራሷን ባል አቅፋ እየተኛች ስለሌላ ሰው
ይቅርታ፣ ይቅርታ፣ አንዴ ይቅርታ ባባዬ ይቅርታ። ይኸውልህ አሁን እኛ ኢትዮጵያ ስር ስንኖር ስንሞት ነን ውድ፣ ስንታመም ውዶች፣ ስንሞት ውዶች፣ ስንኖር ርካሾች። ገብቷል። አሁን ይህ ልጅ በህይወት እያለ ነው ተቸግሬ ያለው ብሎ ነው ብር ላኪልኝ ያለው፣ ባጃጅ ልግዛ ነገር ልለወጥ ብሎ ነው። አንድ ግሊኮስ ተደርጎለት ግን አልጋ ላይ ተኝቶ ታሟል ቢባል ግን ከ300,000 ብር እና ከ400,000 ብር በላይ ትልክለታለች። ሞቷል ቢባል ግን የሚገርም የሬሳ ሳጥን ገዝቼለት እኔ ነኝ የምቀብረው፣ ሐውልት ማሰራለት እኔ ነው ትላለች። ማንኛውም ሰው ብትሆን ማለት ነው። ኢትዮጵያ ስር ሰው ሲሞት ብቻ ነው ጀግና፣ ሲኖር ርካሽ ነው። ገብቷችኋል? አንቺ የራስሽን ባል እቅፍ አድርገሽ ነው፣ ለባል አትስጡ አይባልም። ሲጀምር ባል እኮ ዘውድ ነው። በቃ ባል ንጉስ ነው።
ሰርተሽ እሱ አቧራ እየዛቀ ደፋ
ቤቱን የሚወድ እኮ ባል አለው። ሚስት እንዳትከፋበት፣ የእውነት ቁም ነገር፣ ሚስት እንዳትከፋበት፣ ሚስት እንዳይደብራት ለፍቶ ከዚህም በት በት ብሎ ከዛም በት በት ብሎ ቤቱ የሚያስከብር እኮ ባል አለ እኮ፣ ስንት ባል።
ኢትዮጵያ እየኖሩ እኮ ሴቶች እኮ ፍርድ ቤት ስራ እየሰራ እኮ ለሚስቱ የሚረዳ።
አንቺ እኔ እርግጠኛ ሆኜ ልንገርሽ፣ ኢትዮጵያ የምትባዩ ባልሽን አንቺ ነሽ ያመጣሽው ከኢትዮጵያ ዱባይ ድረስ፣ አንቺ ነሽ ቂጥሽን ላብሽን ጠብ ባረግሽው ብር ራስሽ ነው የላክሽው። በሱ አይሄድም መቼም።
ዱባይ ላይ የመጣ ሰው አንድ በእህቱ ነው የመጣው ወይ በእህት ነው የሚመጣው ወይ ደግሞ በሚስቱ ነው የሚመጣው።
ቀዘና።
የመጣ ወንድ ካለ ዱባይ የመጣ ወንድ ሀገር ላይ ወንድ ካለ ወይ በእህትሽ ነው የመጣው ወንዱ ወይ ደግሞ በራሱ በሚስቱ ነው የመጣው አረብ ሀገር ላይ ወንድ።
አቢባ ልካት ነው። አቢባ ልካት ነው። አቢባ ልካት ነው። አቢባ ልካት ነው።
አንድ ነገር እንበልና ጆ፣ እንዴት መሰለ፣ አሁን ሰው ያልገባው ምን እንደሆን ታውቃለህ? Brainwash ማለት ምን ማለት ነው? Brainwash አዎ፣ brainwash ማለት በአንዴ አይደለም።
ይኸው እንዳሁኑ አሳየችን እኮ፣ ይኸው brain
አንድ ነገር ልንገራችሁ። ወንጌል ተሰበከ። ወንጌል ምድር ላይ የሚተገበረው በትዳር ነው። ይሄ ማንንም አባቶች ጠይቁ። የወንጌል ስብከት በአባት አፍ ቢሆንም የወንጌል ምድር ላይ የሚኖረው ኑሮ ደግሞ ትዳር ነው። አንደኛ ትዳራችሁ እንዳይፈርስ ጥረት መደረግ አለበት። ወንድ ልጅ ብሩን ልካ ብትበላውስ ብለሽ ላልሹ እማዬ፣ ብትበላው እቺ ልጅ እኮ እናንተ ያልገባችሁ በመንፈሳዊ ሕይወት በምድር ላይ የሰው ልጅ ክቡር እንደሆነ ይነግረናል። ያ ክቡር የሆነውን ነገር እንዴት ነው በገንዘብ የምንቀይረው? Okay፣ ልጁ ይካዳት በቃ በአምላክ ፊት እምነታችን አሁን የማርያምን ስዕል ታደርጋላችሁ። በአምላክ ፊት እኔ ሰውነቴን ሰጥቼው what the meaning of money? ይሄ እኮ world success ነው እያወራን ያለ ነው። ሀቢባ target ቷ world success፣ ሴት ልጅ እንዳትጎዳ በወንድ ልጅ እንዳትበላ ምናምን ብላ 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 እያለች ነው። ግን ሰብአዊ ሰውነታችንን እያሳጣን ነው። ይሄ ነገር እንድንጨካከን እያደረገን ነው። ነገ እኔ የረዳኝ ባል ቪላ ቤት ገዝቶ አፓርታማ ገዝቶ ያገባኝ ባል ቆማጣ ቢሆን አይ አንተማ አትረዳኝም፣ አንተማ እንደዚህ ነህ፣ ገቢ አታመጣም ብዬ ፈትቼ ሌላ ባለ ሀብት ላገባ ነው እንዴ? ምንድን ነው እያወራን ያለ ነው? ትዳር እኮ ማለት በብር ላይ አይደለም የሚመሰረተው፣ በፍቅር ላይ ነው፣ በሰብአዊነት ላይ ነው። ለምንድን ነው ወንዶች ሴቶች እንዲጠሉ የምታደርጉት በዚህ ልክ? ወንዶች እኮ ሴት ልጅን አውጥተው ከድሮም ጀምሮ በምናውቀው ማለት ነው ወንድ ልጅ responsibility ያለበት፣ yes፣ የሴት ልጅ responsibility ሚስቱ። ወንድ ልጅ እኮ ዘውድ ሲሆን ዘውድ ያለ ጭንቅላት እኮ ንግስና የለም። Definition ኑን ብታዩት እኮ ወንድ ልጅ ንጉስ ነው፣ ሴቷ ደግሞ ዘውዱ ነች ሲባል እኮ ወንድ ልጅ ባዶ ጭንቅላቱን መድረክ ላይ ቢቆም ዘውዱ ከሌለ ንግስናው አይታወቅም። ይሄ የጥምር ህይወትን አታሸርሽሩ። በዛ ላይ ደግሞ መለስ ብላችሁ እንዲህ ብሎ የመከረን ሰው ስለ ትዳሩ ምን አለ? አሁን ሀቢባ ጥፋተኛ ነች፣ ጥፋቷ አልታየኝም ላልሽው ልንገርሽ ጥፋቷ ምን ላይ እንደሆነ። Okay፣ ብራችሁን save ታስደርጋችኋል፣ ችግር የለውም። መልካም ስራ ትሰራለች፣ እሱንም መቃወም አልፈልግም፣ እደግፈዋለሁም አልደግፈዋል። በጀነራል አልጠላትም። እሷንም ግን የትናንትናው ላይ ብር የሸለመችበት ላይ ምንድን ነው ስህተቱ ብትይ፣ አንደኛ ተናግረዋለች ስትገባ ልጅቷ በደንብ አዳምጫለሁ። ያንቺን ምክር ሰምቼ የኔ ምሩቅ ነሽ አንቺ ወንድ ቦታ ብላ የኔ ምሩቅ ነሽ ወንዳታ የሚያስብለው የቁርባን ጋብቻ አትቀላቅሉ። ምድራዊ ህይወት የቁርባን ጋብቻ እንኳን አይደለም የብር ጥቅምን ቀርቶ በህይወት የመጣ አይን መጥፋት፣ እግር መቆረጥ፣ ኩላሊት መያዝ፣ even if HIV AIDS ቢኖርበት ባልሽን አትፈችም። እሷ እንዳልጋ አትተኝ ሊሆን ይችላል። እሱም ስጋዊ ፍላጎትሽን ነው። Definition ኑን ልታውቁ ይገባል። ሀቢባ ጥፋቷ የቱ ጋ ነው?
Okay የእሷ ግርፍ ነች፣ የእሷ guide ተደርጋ በእሷ አማርኛ የመጣች ነች no ልትል ይገባል። እኔ ያልኩትኝ ትዳር ላለው ወንድ አርጉ፣ ቤታችሁን አቅኑ። ሴት ልጅ እኮ ታኮ ነች። ይሄ አራት ወንበር መቀመጫ አንዱ ሲሰበር እንደ ታኮ ልትሆኑ ይገባል። ወንድ ልጅ ብቻ ይልፋ የሚል ነገር የለም፣ አሁን ባለን ስታንዳርድ ህይወት ማለት ነው፣ በዚህ ዓለም ህይወት ላይ። ስለዚህ ወንዶች ዝም ብለው እጃቸውን ሲያጣምሩ ለምን አጣመሩ፣ ሲያደርጉ ለምን ያደርጋሉ? ግራ አታጋቡ ዓለምን። ትክክለኛውን ትምህርት አስተምሩ። ሀቢባ ነገ ባሏ መኪና አደጋ ደርሶበት፣ እግዚአብሔር አያርግባት፣ ነገ መኪና አደጋ ደርሶበት ባይረዳት፣ አሁንም እኮ እየደጎመችው ነው ከእናንተ ኪስ በሚበዘበዘው ብር። መኪና ገዝታለታለች እኮ last year። እናንተ ለምንድን ነው ለምን አላረጋችሁ የምትሉት? መሲ ሀበሻ እኮ ተናግራለች ሚዲያ ላይ ወጥታ፣ እኔ ባሌን ከኢትዮጵያ ቪዛ ሰርቼ አምጥቼ አይደለ እቃማ አድርጌለት።
ዛሬ አልሀበሻ
እቺ አሁን ምንድን ነች? ተምሳሌት ነች፣ ጀግና ነች።
ጀግና ነች።
ወንድ ልጅ አንድ ነገር ልንገራችሁ፣ አይደለም እንኳን የትዳር ገበና ቀርቶ የሀገር ገበና ይሸፍናል። ዛሬ ላይ ኢትዮጵያ ውስጥ የሚደረገው ነገሮች በዓለም ሚዲያ ያወጡ። ለምን መንግስት ሽፍን ያደርጋል የቤቱን ገበና? ትዳርም ገበና አለው። በትዳር ስትገቡ ገበና አለው። በፍቅረኝነት አልደግፈውም፣ አትስጡ። እንደውም በፍቅረኝነት እሱ ነው ሊያስኖረኝ ሊያስዘንጠኝ የሚችለው። Guide አርገሽ በፍቅረኝነት time ላይ እንዲሰራ፣ እንዲጥር፣ እንዲግር value ሽን ልታሳዩ ይገባል። ግን ባጃጅ አጣቢ መሆኑን አውቀሽ በተክሊል አይደለም በቁርባን ያገባሽውን ባልሽን እሱ አስማተኛ ነው እንዴ? በአንዴ መስሩር ጀማልን ካልሆነልኝ ነው እንዴ? ኬት ያመጣል? የኑሮውን ሁኔታ እኮ ገብተሽ አይተሽ እኮ ነው የወጣሽው። እማታውቂው ወንድ ቢሆን okay አላየሁትም አላወቅኩትም ትያለሽ። የተኛበትን ቁምሳጥኑን፣ ሲኒውን፣ ጀበናውን ታውቆ ይሄ ልጅ የትኛውን አስማት ነው okay ሰምታለች። ትዳራቸውን በዚህ ምክንያት ያፈረሱ ወንዶች አሉ። እንደዛ ከሆነ ደግሞ ሴት ልጅ ብልጥ ነች። ሴት ልጅ ቤቷን ትመራለች። ወንድሞቿን አሁን መርጌታ ምናምን ተብሎ ምሳሌ ላይ የቀረቡት ወንዶች ለነሱ ልካ አባቴ ብላ ተመርቃ እንደወጣችው ብልጥ አይደለች ሴት ልጅ የምትሉት? ብልጥ ከሆነች ደግሞ አባቴ እንዲህ ላረግለት አስቤያለሁ፣ ግን እምነት የለኝም። እስቲ በአንተ ስም ባጃጅ ይገዛና ይስራ፣ እስቲ success ኡን ልየው ብላ እኮ ከቤተሰቦቿ ጋር ሽጉጥ ብላ መማከር ትችላለች ሴት ልጅ። ምን ሆናችሁ ነው እንደዚህ ወንዶችን እንደዚህ ለማስጣት የጣራችሁት? ብራችሁን በባንክ ደብቃችሁ ወንድማችሁ ካስገቡ ነገ ወንድማችሁ አማካሪ ሊሆን ይገባል። ወንድሜ ይሄ ልጅ ወደዋለሁ፣ የትዳር አጋሬ ነው፣ ቆርቤ ያገባሁት ገላዬ ነው፣ አካሌ ነው። ግን በተፈጠሩት ክፍተቶች ጠጪ ነው፣ respect አይሰጠኝም፣ ብር ከማጣት ይሆናል እንዲያደረገው ብላችሁ ልገበናችሁ ለወንድማችሁ ለቅርብ ሰው ነግራችሁ እስቲ እንዲህ ላደርግለት ነው በአንተ ስም አድርጌ ስጠው፣ ይሰራል አይሰራም ፈትኑ። አንዳንዴ እስቲ ህይወታችሁን ፈትኑ፣ ባሎቻችሁን ፈትኗቸው። ፈተና ሳይመጣ ግን ግድ ወድቋል። አስተማሪ አስተምሮ ይፈትናል፣ ህይወት ግን ፈትና ነው የምታስተምራችሁ። ስለዚህ አንዳንዴ አታስጡ፣ በቃ ያልሆነ ነገር።
ሀቢባ የተቆርጦ የወጣውን ቪዲዮ እዩ።
ያደረገች ባልሽን ባቀርበውስ ምን ትያለሽ?
የኔ ባል አይደለም ሌላ ሰው ጋር እኔ ቤት እንኳን ቀርቦ አያውቅም። አይቀርም ካሜራ ፊት።
የምር?
አዎ፣ በፍጹም አይመጣም ካሜራ ፊት። ካሜራ ፊት ቀርቦ አያውቅም ባለቤቴ። ፎቶውን ራሱ እኔ ብቻ ነኝ በ page የምፖስተው or ራሱ እንኳን። አዎ፣ በፍጹም በጣም የተከበረ ሚዲያ ላይ የማይቀርብ ነው የኔ ባል። ቲክቶክ አይመጥነውም። ቲክቶክ የኔን ባል አይመጥነው።
ቲክቶክ እንግዲህ ባሏ ነው የመጥነው። ያንቺስ ባል ቲክቶክ ይመጥነዋል?
Yeah፣ እኔ አንድ ነገር እና ጆዬ ምን አለ መሰለህ፣
አንድ ሀሳብ እንስጥ። የሁለት ሰው ብቻ conversation አናድርገው።
እሺ።
የገቡትም ሰውም እያስገባ ጆን ሀሳብ እየሰጠ የተወሰነ የተወሰነ ሰዓት። ናርዶስ፣ በነገራችን ላይ በጣም thank you፣ በጣም አመሰግናለሁ። ማለት መናገር የምፈልገውን ነገር፣ ልቤ ላይ ያለውን ነገር ነው የተናገርሽልን። እንደ አንቺ አይነት እህቶችን ያብዙልን። አሁን እኔ መናገር የምፈልገው ትላንትና እኔም ቤትም ልክ እንደዚህ አይነት ሀሳቦች ተነስቶ ነበር። ጆን ነበር ከውጭ ላይ ተከታተል ነበረ። በመጀመሪያ ደረጃ እኛ አሁን ትግላችን ከሀቢባ ጋር አይደለም። ሀቢባ ቆሻሻ ስራ ነው የምትሰራው፣ አንደግፍም፣ ልንደግፋትም አንችልም። አራት ነጥብ ጨርሰናል። ስለ ሀቢባ ቀን በቀን ይህ ልጅ አሁን issue ከማድረግ እኛ ቤት እርዳታ ተይዞለታል። ሁለት ቆንጆ ስራ ተገኝቶለታል በወንድሞቻችን አማካኝነት። የፈለገውን መርጦ የፈለገውን የተመቸውን ስራ ይሰራል። በመጀመሪያ ደረጃ ሲቀጥል እኔ ትናንትና ከ live በኋላ 20 ደቂቃ ነው ደውዬ ያናገርኩት። ዛሬ እንዲገባ ዛሬ ፕሮግራም አድርገን እንዲገባ አድርጌዋለሁ። መናገር የሚፈልገውን ነገር ይናገራል። አሁን ሴት ብትሆን ልጅቷ ተበድላ ብትሆን ኖሮ አገር ምድሩ ተቀጣጥሎ ይሄ ወንድ ላይ ያላችሁን የጥላቻ አመለካከት ትነሰንሱ ነበር። ተከባብረን ተዋደን respect ተደራርገን እንቀጥል። እህቶቻችን ናችሁ። መጥፎ ነገር እንድንናገር አትግፉን። መመለሻ የለንም ከዚህ በኋላ። እናከብራችኋለን፣ እንወዳችኋለን። እናንተ ከኛ ውጪ እኛ ከእናንተ ውጪ አንኖርም። ሴት ጠልቼ ወንድ አግብቼ አልኖርም። መቼስ እኖራለሁ እንዴ ጆ?
በጭራሽ።
ይሄ ለምንድን ነው ሚዲያ ላይ ስንመጣ በሁለት ማላ የምንጫወተው? እኔ ያለ ሴት መኖር አልችልም። ህይወት ያስፈልገኛል፣ ዘር ያስፈልገኛል። ስለዚህ የምወዳትን ልጅ እንዲህ በአደባባይ አጥቤ አላሰጣም። ስለዚህ ይሄ የመንጋ አስተሳሰብ ያላችሁ ልጆች፣ የመንጋ አመለካከት ያላችሁ ልጆች በተቻላችሁ መጠን please ከዚህ መንጋ አስተሳሰብ እንድትወጡ በትህትና እንጠይቃለን። ልጁ የመጣበት መንገድ እየደገፍነው አይደለም፣ ትክክል አይደለም። ወቅሰነዋል፣ ብዙ ሰዎች ወቅሰነዋል። እሱን support እያደረግን አይደለም። እህቶችም በዛው ልክ ሲጎዱ ለእህቶቻችንም እንደዚህ ነው ድምፅ የምንሆነው። እየተደረገ ያለው ነገር ግን wrong ነው። ስለዚህ ቀን በቀን ልጅ አጀንዳ ከማድረግ እኛ ጋር ሁለት ስራ ተገኝቶለታል። ሁለቱን ስራ መርጦ ይገባል። ከዛ ውጭ ደግሞ ከራሴ ጀምራለሁ። በገንዘብ support የምናደርጋቸው ሰዎች ካሉ ተነጋግረናል። ትላንትና ብዙ ሰው ፈቃደኛ ነው። በራሱ account support ይደረጋል። ከዛ በኋላ ያለውን ነገር ደግሞ ወንድ ጠል ሴቶች፣ አፋችሁን የምከፍቱ ሴቶች you have to take care። በተለይ እዚህ ዱባይ ላይ ያላችሁ እያንዳንድሽን እንተዋወቃለን። በራሳችሁ የቆማችሁ ሴቶች አላችሁ። በራሳችሁ ደግሞ ያልቆማችሁ ወንድ ጠል የሆናችሁ ሴቶች ስላላችሁ you have to take care። ምክንያቱም ትዳር ያልተሳካላችሁ፣ ትዳር ሞክራችሁ እምቢ ያላችሁ፣ ጓደኝነት ሞክራችሁ ያልተሳካላችሁ ሴቶች ናችሁ ልጁን እያብጠለጠላችሁ ያላችሁት። ስለዚህ ቀን በቀን አጀንዳ ከማድረግ ጆንዬ ልጁ አንገቱ መድፋት የለበትም። እንደ ወንድ አንገቱ መድፋት የለበትም። ማናችንም perfect አይደለንም። ስለዚህ የምታስታርቁ ሰዎች እንድታስታርቁ፣ የማታስታርቁ ሰዎች ግን ከዚህ በኋላ ላይ ከልጁ ራስ ላይ ትወርዳላችሁ። አቅም የላችሁ። አረብ ሀገር ላይ ቁጭ ብላችሁ ለእህቶቻችን ድምፅ እንሆናለን የምትሉ ገንዘባችሁን ቢዝነሶቻችሁ እያጧጧፏችሁ። ስለዚህ ማንም ማንም ላይ መነገድ አይችልም። ትክክለኛ ስራ ስትሰሩ appreciate እናደርጋለን። አቢባ ትክክለኛ ሰው ብትሆኝ ነው ደንቆሮ። ጨርሻለሁ። አመሰግናለሁ ጆ።
እሺ፣ በየትኛውም መንገድ ልጁን አስረድተን ልጁ ከመረዳቱ በፊት ልጅቷ መታ ልትታረቀው የምትችል ከሆነ okay። ከዛ ውጭ ግን ገንዘብ የለውም ብላ የካደችው ሴት፣ አልፈልግም ላለች ሴት ተዋቶለት ራሱን የሚችልበትን ገንዘብ ወይ ደግሞ ስራ ካገኘ በኋላ ተመልሳ ብትመጣ አይኗ ነው የምናጠፋው። አይኗን አጠገቡ እንዳትደርስ ገንዘቡን ፈልጋ የምትመጣ ሴት።
ባባዬ አሁን እኮ እኛ አናቅም እኮ ፍቅር ስለሆነ በዚህ መካከል ላይ እነዚህ ሰዎች ዞሮ ሊገናኙ ይችላሉ። አሁን ይሄ ልጅ አንገቱን የደፋበትን ነገር ቀና ማድረግ ነው። ይሄ ልጅ አሁን አንገቱ ተደፍቷላ፣ ቀና ማድረግ በቃ። ይሄ ልጅ ከአሁን በኋላ ከዚች ልጅ ሳንቲም መጠበቅ የለበትም። ይሄ ልጅ መኪና እያጠበ እኮ መኪና እያጠበ ባጃጅ እያጠበ ስንት ሰዎችን ይረዳ ነበር ብለን እኮ ከጀርባ ማሰብ አለብን። ሰፈር ላይ
እውነት ነው።
የተሻለ ስራ ደግሞ ቢያገኝ ስንት ሰዎችን ይረዳል ብለን ነው ማሰብ ያለብን። እች ልጅ ከመምጣቷ በፊት እኮ ዱባይ ላይ የዚህም ልጅ እኮ ሊኖርበት ይችላል። የዚህ እጅም እኮ ሊኖርበት ይችላል። ያዋጣው ያጋጨው ነገር እኮ ሊኖር ይችላል። ስለዚህ አሁን ያለውን ነገር ይሄ ልጅ ዝቅ ካለበት ካቀረቀረበት ከፍ ይበል፣ ቀና ይበል፣ በቃ ቆፍጠን ይበል። እንደዚህ ሁሉ ነገር ያደረገው ዝቅተኝነቱ ማጣቱ ነው እዛ ጋር ማለት ነው። ሄዳ ቀየረችኝ በገንዘብ የሚለው ነገር ነው። ይህ ሁሉ ነገር ያስመጣበት ይሄ ልጅ ላይ እናውቀዋለን እኮ ሴቶች እናውቃቸዋለን። ማውራት ስለማንፈልግ ነው። እኛም ያለ እናንተ እናንተም ያለ እኛ መኖር እንደማንችል ስለምናውቀው ነው እንጂ ሴቶች እናውቃቸዋለን። ከፈለጋችሁ እኮ 10 ወንድ 10 ወንድ ይዛችሁ እንደ ጓደኝነት መዘልቁ እኮ ናችሁ። ወንድ ልጅ እኮ ከወደደ ወደደ ነው። ለ5 ደቂቃ ከማይፈልገው ሴት ጋር መቀመጥ አይፈልግም። ግን እንደሚወራው አደባባይ ላይ አይደለም። የወንድ ልጅ ባህሪ የታወቀ የተረጋገጠ ስለሆነ ማለት ነው። ግን እናንተ በሌላ ነገር ስለምተረጉሙት ማለት ነው። ወንድ ልጅ ከወደደ ወደደ ነው፣ ምሰሶ ነው በቃ ለቤቱ። እነዚህ ልጆች በተክሊል እንጋባ ሲሉ እኮ ማለት ነው ወንድ ልጅ ፈልጎ መርጦ ንጽህናውን በቃ ዝቅ ብዬ ብሎ አክብሮ የላይ የሰማዩና የምድሩን ባለቤት ነው የሚያየው እንግዲህ። ስለዚህ ይህ ልጅ አሁን ዝቅ ካለበት ነገር ከፍ ማድረግ በቃ ይረዳ ይረዳ፣ በቃ ይጋጭለት ይጋጭለት፣ በቃ ይምጣ፣ ወደ ስራ ዓለም ውስጥ ይግባ፣ አይምሮውን ይሰብስብ። ከዛስ ነገ አይታወቅም።
20 ወንዶች የሉም። 20 ወንዶች እኛ አንበቃም። ለሱ ባጃጅ መግዛት ያቅተናል።
ኧረ እንገዝለታለን፣ በደንብ በደንብ ነው እንገዛለት፣ እንገዝለታለን።
ምንም አያቅተንም፣ አያቅተንም።
የምር
እንገዛለን።
አሁን screen ላይ ወጥተን ለመናገር ሳይሆን እኔ እውነቴን የምነግራችሁ screen ላይ ወጥተን ለመናገር ሰው በተሰበሰበበት ለመናገር ከሆነ ይሄን ነገር አናውራው።
አለን።
እኛ ለሱ ባጃጅ መግዛት የሚያቅተን ወንዶች ነን።
ስሚ ስሚ፣ በነገራችን ላይ ከስር ከስር ምጽፍ የማዳም ቅመም ምናምን የተባልሽ እርዱት መስሽን አደባባይ ላይ የምታወጪዋል እርዱት ምናምን እያልሽ እዚህ ጋር አትጻፊ። ለማንም ልቅምቅም እኮ ትልኪያለሽ አይደል? ስለዚህ መረዳት ካለበት ይሄ ልጅ ይረዳል። ምንም ችግር የለውም፣ ይረዳል። ወደፊት ነው።
ሀሳቤን አንድ ነገር ጨርሼ አየር አልያዝ ሌላም ሰዎች ስላሉ፣ ስለዚህ አሁን ላይ ቀን በቀን ቤታችንን ከፍተን ልጁን አጀንዳ ሳይሆን ማድረግ ያለብን ቀጥታ ወደ action ውስጥ ነው መግባት ያለብን። ጆን ተረዳኸኝ? አሁን ለልጁ ውይይት it's enough፣ it's በቃ ከበቂ በላይ ነው። ስለዚህ እዚህ ውስጥ ያለን ሰዎች በቂ ነን። በቃ የምታስታርቁ ሰዎች ለማስታረቅ ሞክሩ። ከዛ ውጭ ግን አንድ ነገር ልንገራችሁ። ከዛ ውጭ ግን አስረግጠን የምንነግራችሁ especially ዱባይ ላይ የአበሻ ወንድ ብለሽ የአበሻን ወንድ judge ለማድረግ የምትነሺ ሴት it's done። ጉዳችሁን ታሪካችሁን ዓለም እንዲያውቀው ነው የምናደርገው። ችግር የለብኝም። እኔ እንደናንተ አንገት ደፍቼ የምኖር አይደለም። ሀገሬን በገባ profession ያለኝ ልጅ ነኝ። እየሰማኸኝ አስረግጬ እነግርሃለሁ።
ልክ ነሽ።
ለምኜ የምሰራ ሰው አይደለም። እንደናንተ አገሬ ብገባ ምን ሆናለሁ ምናምን ነገር ዱባይ መጥቼ ዝቅ ብዬ ቄጤማ የሸጥኩ ልጅ አገሬ ብገባ professional ያለኝ ልጅ ነኝ። አስረግጬ እነግርሃለሁ። ስለዚህ ዱባይ ላይ ከዚህ በኋላ አፍሽን የምትከፍቺ ወንድ ጠል ትዳር ያልተሳካልሽ ሴት በየሚዲያው social media ላይ ያዙ ልቀቁኝ የምትይ የሴት ጡረተኛ እኛን የመናገር አቅምም ብቃትም የለሽም። ተከባብረን እንኑር፣ ተከባብረን እንኖራለን። ሳንከባበር እንዲሁ እየተዘላለፍን እንዲሁ ገበናችን እያወጣን እናሰጣለን። ችግር የለብንም በመረጃና በማስረጃ። ስለዚህ ሴቶች ትዳራችሁን አክብሩ። ህይወት ላይ ያላችሁ ሰዎች ህይወታችሁን ከሚዲያ አርቁ። አልተስማማንም፣ ተለያየን። ስንለያይ በንድ እየሰማ እንደ አጋጣሚ ወረቀት ስላልነበራት ተይዛ እስር ቤት ስገባ ማንም ሰው ባልደረሰበት ሰዓት ላይ እንደ ዱባይ ወንድ አይመለከተኝም አላልኩም፣ ጀርባዬን አልሰጠሁም። She's mine። መክፈል ያለብኝን ዋጋ ከፍዬ እሷን አስወጥቻታለሁኝ። እኛ እንደናንተ አንድ ነገር ልንገራችሁ፣ እንደናንተ የሆነ ችግር ሲገጥመን ጀርባ የምንሰጥ ሰዎች አይደለንም። ስንወድም እስከነ ችግራችሁ፣ ስንወድም እስከ ድክመታችሁ፣ ስንወድም ስናፈቅራችሁ እስከነ everything ነገራችሁ ነው። So ስለዚህ በተቻላችሁ መጠን እኛ ሴት ጠል ወንዶች አይደለንም። ልጁ ላይ የተደረገው፣ ልጁ ላይ የሄደበት፣ ልጁ ላይ የተነሳበት ሴራ ጥሩ አይደለም።